ፖለቲከኛው የእግር ኳስ ኮከብ ሜሱት ኦዚል። የቀድሞው የሪያል ማድሪድ እና የአርሰናል ኮከብ ተጫዋች ሜሱት ኦዚል የቱርክ ገዢ ኤኬ ፓርቲ ጠቅላላ ጉባኤ ላይ ፓርቲውን መቀላቀሉን እንዲሁም የፓርቲው አባል መሆኑን በይፋ ገልጿል። በ2018 ከጀርመን ብሔራዊ ቡድን ራሱን ያገለለው እግር ኳስ ተጫዋቹ ጡረታ ከመውጣቱ ከ5 ዓመታት በፊት ነበር ከቱርክ ፕሬዝዳንት ረጂብ ጣይብ ኤርዶጋን ጋር በለንደን መገናኘቱ ከፍተኛ ውዝግብን ያስከተለው። የቱርክ ዘር ሐረግ እንዳለው የሚነገርለት ኦዚል ከዚህ ጊዜ ጀምሮ ከኤርዶሃን ጋር አላቸው በሚባለው የጠበቀ ግንኙነት በጀርመን ብሔራዊ ቡድን ደጋፊዎችና በሌሎች አውሮፓውያን ትችትን ሲያስተናግድ ቆይቷል። በወቅቱ የጀርመን እግር ኳስ ፌዴሬሽን ኃላፊ የነበሩት ሬንሃርድ ግሪንደል ተጫዋቹ ለኤርዶሃን ፖለቲካዊ ዓላማ መጠቀሚያ እንዲሆን ፈቅዷል ሲል ከሰውቷል። አንዳንድ የጀርመን ፖለቲከኞችም ኦዚል ለጀርመን ያለውን ታማኝነት ጥያቄ ውስጥ በማስገባት ከ2018 ዓለም ዋንጫ ብሔራዊ ቡድን ስብስብ ውስጥ እንዲገለልም ጠይቀው ነበር። ተጫዋቹ ከዓለም አቀፍ እግር ኳስ ራሱን ማግለሉን ባሳወቀበት መልእክት ከኤርዶሃን ጋር የተነሱት ፎቶ ከፖለቲካ ጋር ምንም ግንኙነት እንደሌለውና ለቤተሰቦቹ ሀገር መሪ ካለው ክብር አንጻር የተነሳው ፎቶ መሆኑን ገልጾ ነበር። ከዚህ ውዝግብ በኋላ በኢስታንቡል ከቱርካዊት ባለቤቱ ኢማኒ ጉልሲ ጋር ባደረገው የጋብቻ ስነ ስርዓት ላይ ግን የቱርኩ ፕሬዝዳንት ኤርዶሃን ታድመው ነበር። ከ2003 ጀምሮ በጠቅላይ ሚኒስትርና ከ2014 ጀምሮ በፕሬዝዳንትነት በስልጣን ላይ የቆዩት ኤርዶሃን ቱርክን ከ2 አስርት ዓመታት በላይ መርተዋል። በ2014 ከጀርመን ብሔራዊ ቡድን ጋር የዓለም ዋንጫን ያሸነፈው ሜሱት ኦዚል በ2021 አርሰናልን ለቆ ወደ ቱርኩ ፌነርባቼ ከገባ በኋላ በ2022 ወደ ኢስታንቡል ባሳክሴሂር በማቅናት ከአንድ ዓመት በኋላ ከእግር ኳስ ራሱን አግልሏል። ኦዚል በእንግሊዝ ፕሪምየር ሊግ ለአርሰናል ተሰልፎ በተጫወተባቸው 184 ጨዋታዎች 33 ግቦችን እንዲሁም 56 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ጣዕም ፉትቦል ከእናንተ ወደ እናንተ እንዲህ ያሉ አዝናኝ፣ አስተማሪና አስተዋሽ የሆኑ እግር ኳሳዊ መረጃዎችን ወደ እናንተ ያደርሳል። አብራችሁን ዘወትር እንድትቆዩ ግብዣችን ነው። Like፣ follow፣ share እና comment ማድረጋችሁንም እንዳትረሱ።